Hi إثيوبيا، أنا اسمي ماري، أنا فلبين. شوفي في أنا تشك تشك تشك. شوفي في أنا تشك تشك تشك. شوفي في أنا. هذا إثيوبيا خلاص شغل شيل جوال بس شوفي جوال جوال بعدين نوم. هذا فلبين، أنا فلبين خلاص شغل شيل جوال روح حمام سوي change ملابس سوي shower سوي كده سوي كده سوي shower change ملابس كله كويس. انت ما في سوي shower، ما في سوي كده، ما في سوي كده، ما في سوي كده، ما في سوي كده، بس شيل جوال على طول جوال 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 بعدين نوم. أنا معلوم أنا في سوا سوا إثيوبيا انت bad smell ما في سوي shower بس خلاص أكل نوم.
ፊሊፒን እንግዲህ ተመልከቷት እንዳለ ምልክት እንትን እያለች እናንተ አበሾች አትታጠቡም ገላችሁን፣ ጥርሳችሁን አቦርሹም፣ ስልክ ነው መተኛት ነው ብላ ነው የምትሳደበው። አሰላም አሌይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ስለምታበረታቱን ጀዛከላ ኸይር ጀዛ። ቪዲዮን እስከ መጨረሻ እዩት፣ ምን እንደምትል reaction ኗ እያንዳንዷን ነገር በምልክት እያሳየች ማለት ነው። ለአረቦች ነው መልእክት እያስተላለፍሽ ያለሽው፣ ለእኛ ለአበሾች ነን። እኛ አበሾችን እኮ አረቦች ያውቁናል። እኛ ማን እንደሆን ያውቁናል። መንገር አይጠበቅብሽም። የመዳም ሸካሊት ደግሞ እንኳን አይደለም ልትሰድቢያት ለማየት የምታሳሳ ጀግና ናት። ስታያት እንኳን ስራ የምትሰራ እንኳን አመስልም። እናንተማ አፍኖች ማለት ነው። ደግሞ ሌላ ዜጋ እንኳን ቢሳደብ እንኳን አይቆጭም። ሌላ ዜጋ እንደናንተ እናንተ አሁን ፊሊፒኖች ማለት ነው። ፊሊፒኒ አዎ ፊሊፒኒ ናት እቺ፣ ኢንዶኔሲያ አይደለችም። እናንተ እኛ እኮ ማለት ስራችን ጨርሰን ጠዋት ፈጅር ላይ ገላችን ታጥበን ተኝተን ከዛ ስንነሳ ጽዳት አጽድተን ምግብ ሰርተን ከዛ በኋላ ገላችን እንታጠባለን። ጠዋትና ማታ ማለት ነው። እንደናንተ ማለት ነው በየስርስሩ እየወሸቅ ለሆዳችን እያንፈቀፈቅ እናንተ ኢጃዛ ስትሄዱ ለሆዳችሁ ኪስ ሞልታችሁ ነው የምትመጡት። ምን ጊዜ ነው ስራ የምትሰሩት? አበሻ ማለት እኮ አበሻ ያለበት ቤትና ወረቢ ነው የምላችሁ። እኔ ራሴን እያጋነንኩ አበሻ ያለበት ሰራተኛና ኢንዶኔሲያዎችና ፊሊፒኖች ያሉበት ሰራት ቤት ወላሂ ይለያል። የነሱ ትኩረታቸው ምንድነው? ቶሎ ቶሎ ብለው ጨርሰው ለሆዳቸው ለመቀመጥ ነው የሚሮጡት። እንደሚበሉት ደግሞ ሱብሃንላህ አይወፍሩም። አንድ መዳምን ብትጠይቂያት ራሱ ወላሂ የምትመልሰው ማን ይሻልሻል ብትልሽ አበሻ ነው። አበሻ ሰላቱን አንድ ደቂቃ አያሳልፍም። ክርስቲያኖችም ለእምነታቸው ጀግኖች ናቸው። በአረብ ቤት ሳይመቻቸው ቂቤና ጅብና ምናምን ወተትን እንትን ብለው ጹመው እምነታቸውን የሚያከብሩ ጀግኖች ናቸው። ይሄ ከምንድን ነው የመጣ? ጽዳት ማለት ለአንቺ ጽዳት ጽዳት ነው። በቃ አልታጠበችም አበሻ። መጀመሪያ የውሃ ሻወር ሳይሆን የልብ ሻወር ውሰጂ። መቼም ቋንቋ ይገባሻል ብዬ አይደለም። እኔ እኮ አንድ ሰው ጋር ልሰራ ትችላለች። ያቺን ሰው አንዷን ብቻ ተጣርታ አትሳደብም። አንድ ላይ ጥቅልል አድርጋ እኮ ኢትዮጵያውያኖችን ስትሰድብ ነው ያናደደችኝ። እንዳንቺ ወንድን እያማለልሽ ራቁትሽን ቂጥሽን ባዶ እየሄድሽ መቼም ከአንቺ እኛ ያልታጠብነው ይሻላለን። ያልታጠበው ይሻላል እኮ አንቺ እንደዚህ ራቁትሽን እምብርትሽን ቂጥሽን ጥለሽ ከሚሄድ ማሻላ ተባረከ ራህማን አበሻ ኢጃቡን ጠብቆ ስነ ስርዓቱን ጠብቆ ስነ ስርዓት ሲናገርም ሲበላም ስርዓት ያለው እንደናንተ አይን አውጣ ፈጣጣ አይደለንም እኛ። አንድ ጊዜ እዚህ ቤት የሆነች ፊሊፒኒ መጣችና እኔ ያለሁበት ሴትዮ ልጅ ቤት ማለት ነው። እንትን ምንድን ነው ጌማት ስሩ ተብሎ ሁለት ኩርሲ ተሰጥቶን እነሱ የሚጠቀሙበትን ኩርሲ ሰጡንና የመጨረሻ የጥጋቧ ብዛት ለሁለት ነው ኩርሲው የተሰጠን ለእሷና ለእኔ። አንዱን እግሯን አስቀመጠችበት እኔ እንዳልቀመጥበት ማለት ነው። ሁለታችንም ገና ሁለት ዙር ነው ሶስት ዙር ነው የተያየ ነው። እግሯን አንስታ አንዱ ኩርሲ ላይ አስቀመጠች። ከዛ ምንም አላልኳትም ዝም አልኩትና የሆነች ትንሽ መሰላል እንደ ኩርሲ ነገር አለችና እሷ ላይ ቁጭ አልኩኝና አንዱ ልጅ መጣና ማይክሮፍ ፈልጎ ነበረ ምግብ ለማሞቅና እሷ እዛ ጋር ቁጭ ብላለች እግሯን ዘርግታ ማለት ነው። ኤብ ኤብ ነው ያላት። ትልቅ ነው። ኤብ ሲላት ተገልብጣ ነበር earphone ኗን ጆሮዋ ላይ አድርጋ ማለት ነው። እግሯን ዘርግታ earphone ኗን እንትን ስልኳን ታፏ ላይ አድርጋ በዛ በኩል ደግሞ ሳህኑን አድርጋ ጌማቱን እንጠቀልላለን ማለት ነው። ይህን ያህል ነው ጥጋባቸው ማለት ነው እነሱ። ከዛ አላስቀመጠቻትም ሴትዮዋ፣ በዛው ነው ያባረቻት። እዚህ አንድ ቀን ጣይፍ ሂዳ ትደራለች፣ እዚህ አደረች። ወላሂ መግሪብ መታ ሙዚቃ ጆሯ ላይ የሰካችው ፈጅር እንኳን ሲያዝን እንዶ ልቀንሰው፣ ኢሻ መግሪብ ሲያዝን ቀንሺ እሺ ትላለች። ከዛ መጨረሻ ላይ earphone የት ቤት በኩል ሰላት የት እንደሆነ እንኳን አታውቁም እናንተ ቆሻሾች። ደግሞ እኛን ኢትዮጵያውያን የምትሰድቢው ማለት ነው አንቺ ውርጋጥ። ስልክሽን ሙዚቃ 24 ሰዓት ጠቅጥቀሽ አይደል እንዴ? አዛን ሲወጣ እንኳን የማትዘጊ፣ አዛን ሲወጣ እንኳን። የሰው ልጅ እኮ ዋናው እኮ ክብሩ እምነቱ ላይ ነው። ሰው ደግሞ እምነቱን ሲያከብር ይታጠባል። የማይሰግድ ሰው ደግሞ አይታጠብም፣ ግም ነው። አሁን አንቺ እምብርትሽን ጥለሽ እየሄድሽ አረብ አጠገብ ላይ እንደፈለጋችሁ እየተመናቀራችሁ እየሄዳችሁ እናንተንም እኛ አልሰደብንም። አልሐምዱሊላህ ረብል ዓለሚን ሱመ አልሐምዱሊላህ። እኛ ንጹህ ነን፣ ጸዴዎች ነን። አበሻን ለመሳደብ ገና መወለድ አለብሽ። መወለድ። አበሻ ማለት ጀግና፣ የራሱን ማንነት ሽጦ የማይበላ፣ እንዳንቺ አይነት ውርጋጥ። አሁን እንግዲህ ለመፈመስ ብለሽ ነው። አበሾች ግማታሞች ናችሁ። አበሾች ጥንቦች ናችሁ። ጥርሳችሁን አትቦርሹም፣ ገላችሁን አትታጠቡም፣ ሰውነታችሁ ላይ ያለውን ጸጉር አታስወግዱ። ደህና ነሽ? ጎንበስ ብለሽ አይተሽ ነው። ምን አባሽ አገባሽ? ምን አገባሽ? ባስወግድ ባላስወግድ፣ ብታጠብ ባልታጠብ፣ አቅፈሽኝ አታድሪ። ምን አገባሽ? አሁን አንቺ ወጥተሽ በቃ መነጋገሪያ ሆንሽ፣ ፈመሽ። ምንድነው ጥቅሙ? በቃ ይሄው ነው። ተቀባበሉሽ፣ አበሾች ተቀባበሉሽ። በቃ ይሄ ነው። ሌላ ምንም ማለት አይደለም። ሌላ የመጣ cash የሰጠሽ፣ ቼክ የጻፈልሽ ሰው አለ፣ ገንዘብ የሰጠሽ ሰው አለ። እኔ እኮ ዝም ብሎ በባዶ የሚቦጠረቁት እኮ ነው እኔ የሚገርመኝ። ምን አለ እዚህ ጀማዓ ላይ በኖርሽ፣ እዚህ ጀማዓ ላይ ባገኘውሽ 2 ቀን ስራሽ ቦታ አላሳድርሽም ነበር። ሌባ ናት ብዬ ነበር ማስበረርሽ። ሀበሻን ተናግረሽ ልትኖሪያት። ወላሂ share አድርጉ፣ share አድርጉና የመዳም ቅመም ጋር በብዛት ይድረስ። የታባቷ መቼም አንዱ አንዷ ጋር ስትሰራ ነው እንደዚህ ወታ። አንዳንድ ጊዜ ሰው የሆነ ቪዲዮ ተነስቶ፣ በተለይ ይሄ መከረኛ ቲክቶክ አለና ቲክቶክ ላይ ተነስቶ ይቦጠረቃሉ። መጀመሪያ ጊዜ ሳያስቡት ይቦጠረቁና ከዛ በኋላ ያ ቪዲዮ viral ሲወጣ ይደነግጣሉ ብዙዎች ማለት ነው። ብዙዎች፣ ብዙዎች ነቺ ውርጋጥ እንኳን ተዋት፣ በጣም ታዋቂዎች ማለት ነው። በጣም ከዛ በኋላ ለምንድን ነው እኔ ነኝ እንዲህ ይሄን ያልኩት ምናምን በቃ ብዙ ትችት፣ ብዙ ስድብ፣ ብዙ ማስፈራሪያ ሲመጣባቸው ይቆጫቸዋል መልሶ ማለት ነው። ለዛ በቃ ድጋሚ ይጠነቀቃሉ። ለዛ እቺ ልጅም share አድርጉባት። እንዳንቺ ቂጣችን ጥለን አይደለም አረብ ቤት የምንሰራው፣ ሂጃባችን ጠብቀን፣ ስነ ስርዓታችን ጠብቀን፣ እንደናንተ ቤቱን አግምተን አይደለም። እኛ ከላይ እስከታች በደንብ አድርገን አጽድተን ነው። ከእናንተ እንደውም እኛን ነው የሚወዱት አረቦች። ብዙ ፊሊፒኖች አሉ፣ ጥሩ ሰዎችም አለ፣ ጥሩ በጣም የዋህ የሆኑ አሉ።